በህወሓት የሽብር ቡድን የተጀመረው አውዳሚ ጦርነት ሁለተኛ ዓመቱን ሊያስቆጥር ወራትን ይጠብቃል። የሰሜን ዕዝን በመውጋት መሳሪያውን ማርኮ ኢትዮጵያን ዳግም የመምራት ህልም ይዞ ወደ ጦርነት የገባው ህወሓት ከግምቱ የሚቃረን እውነት ገጥሞት ለዓላማው ያሰለፋቸውን የትግራይ ጨቅላ ወጣቶች አስፈጅቶ የስልጣን ጥም ህልሙ ሳይሳካ መቅረቱ ይታወሳል። የህወሓት የሽብር ቡድን ጦርነቱን ከጀመረበት ዕለት አንስቶ ፍላጎቱን ለማሟላት ከጦርነት አዋጁ እኩል የሐሰት ፕሮፓጋንዳ ለእቅዱ ማሳኪያ አድርጎ ሲጠቀምበት ቆይቷል። የሽብር ቡድኑ የሐሰት መረጃ እንዲያሰራጩለት በቀጠራቸው በጋዜጠኝነት ሽፋን የቡድኑን ፖለቲካዊ ጥቅም ከሚያስከብሩለት ግለሰቦች ጀምሮ ዓለም አቀፍ ሚዲያዎች ላይ ፍላጎቱን እስከሚያስተጋቡለት ሰዎች ድረስ፣ እውነትን ቀብረው የፈጠሩትን ውሸት አቀናብረው እስከሚያቀርቡ ባለሙያዎች ድረስ አዘጋጅቶ የኢትዮጵያን ሕዝብና ዓለም አቀፉ ማህበረሰብ ለማሳሳት ሲሰራ ቆይቷል። ለዚህም አዲስ አበባ ተከባለች፣ የመከላከያ ሰራዊትን የጦር ሄሊኮፕተር መተን ጥለናል፣ በርካታ ሜካናይዝድ ጦሮችን ማርከናል ከሚሉ ማወናበጃ የሐሰት መረጃዎች ጀምሮ የኢትዮጵያ ጦር ተሸንፏል፣ የተቀራችሁት እጃችሁን ስጡ እስከሚለው የድፍረት መረጃ ድረስ በርካታ ከእውነት የራቁ እርስ በርሳቸው የሚጣረሱ መረጃዎች ሲወጡ ቆይተዋል። በእነዚህ ሁሉ ውስጥ በተላላኪ ጀሌዎቹ ህወሓት ሲመቸው አሸናፊና የድል ታጋይ የማይሸነፍ ቡድን፣ በህዝብ ልጆች ሲደቆስ ደግሞ የተጨፈጨፈና የዘር ፍጅት የደረሰበት እየሆነ እንደሚመቸው ሲቀያየር ቆይቷል። ለሰላም ሌላ ዕድል የሰጠው የፌዴራሉ መንግስት ወደ ትግራይ አለመግባቱ ለህወሓት ሌላ የሐሰት ወሬ ማመቻቻ ነበር። የሰላም አማራጩን ገፍቶ ዳግም ጦር ነጋሪት መለፈፉና ለሶስተኛ ጊዜ ጦርነት መክፈቱም የሽብር ቡድኑ ለሰላም በር መዝጋቱን የሚያሳይ ነው። ለዳግም ጦርነት ሲዘጋጅ የቆየው የሽብር ቡድኑ የተኩስ አቁም ስምምነቱን ለማፍረስ ቀድሞ ሲዘጋጅና ሲሰራ መቆየቱንም የሚያሳይ ነው። የሽብር ቡድኑ ዳግም ለከፈተው ጦርነት አሁንም ለሐሰት ፕሮፓጋንዳና ለተዛባ ወሬ ቦታ ሰጥቶ እየመጣ ለመሆኑ የሽብር ቡድኑ መልእክተኞችና ራሳቸው የሽብር ቡድኑ አመራሮች እየሄዱት ያለው መንገድ አጋላጭ ሆኗል። ከትናንት በስቲያ ምሽት የሀገር መከላከያ ሰራዊት ከኢትዮጵያ ጠላቶች ለሽብር ቡድኑ ድጋፍ እንዲውል የጦር መሳሪያ ጭነው የላኩት አውሮፕላንን መትቶ መጣሉን ሲያሳውቅ፣ የሽብር ቡድኑን ቃል አቀባይ ጨምሮ ተከፋዮቹ ማርቲን ፕላውት እና ዊሊያም ዴቪሰን መረጃውን ለማጣጣል ከዓመት በፊት በአሜሪካ አሪዞና የተከሰከሰችና በታምር ሁለት አብራሪዎቿ የተረፉባትን አነስተኛ አውሮፕላን ምስል እያጋሩ መረጃውን ለማጣጣል ሲሞክሩ እየታየ ነው። ይህም የሽብር ቡድኑ የሐሰት መረጃ ስርጭቱን ከወዲሁ እንደጀመረ የሚያሳይ ነው።